ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የቀረብኩትኝ የፓስታ አሰራር ነው። ፓስታ በስጎ እንዴት እንደሚሰራ በቀላልና በፍጥነት የሚሰራ ስለሆነ ነው። እንግዲህ የሚያስፈልጉ ነገሮች ለነሱም እንደምታዩት ነጭ ሽንኩርት አለ፣ ጨው አለኝ፣ ቀይ ሽንኩርት አለ፣ በርበሬ አለ፣ ዘይት፣ የስጋ መጥበሻ የተፈጨው ነው እና ቁንዶ በርበሬ ይዣለሁ። ቲማቲሙንም ሁሉንም አዘጋጅቼ ነው የቀረብኩላችሁ። ፓስታውን መጀመሪያ ውሃውን ጥጄ ነው። አሁን ቀጥታ ውሃው እየፈላኝ ነው። እነዚህን እስካዘጋጅ ውሃው ተንተክትኮልኛል። እንደምታዩት ውሃ በጣም ፈልቷል። ውሃ በጣም መፍላት አለበት ፓስታ ስንቀቅል። እኔ አንድ ፓስታ ነው የምሰራው፣ ምክንያቱም ቤተሰብ ቤት ነኝ። አንድ ፓስታ በቂ ነው ብዬ ለማስበው ነገር እንደምታዩት 3 ራስ ተለቅ ተለቅ ያለ ቲማቲም እና 3 ራስ ሽንኩርት ነው የከተፍኩት። ለአንድ ፓስታ ስጎ በጣም በቂ ነው። አሁን እንደተንተከተከ ውሃችንን በቀጥታ ፓስታ ውስጥ ነው የምንጨምረው። እንደዚህ ጨምረን ውሃው እስኪፈላልና ወደ ውስጥ ፓስታው እስኪሰርግልን ድረስ ትንሽ እንጠብቀዋለን። እንደዚህ ራሱ እርስ በርሱ ወደ ውስጥ እየሰረገልን ይሄዳል። ለአንድ ፓስታ 2 ሊትር ውሃ ነው ያደረኩትኝ። ውሃ ማነስ ስለሌለበት ነው። ምክንያቱም ፓስታ እየቀቀልን ድንገት ውሃ ቢመጥብን ቀዝቃዛ ውሃ ከጨመርንበት ፓስታ የመቡካት ባህሪ ስላለው ይቦካብናል፣ ይበላሻል። ፓስታው እንደሚታወቀው በሀገራችን ውስጥ ያለውን የሀገራችንን ምርት የሆነ ፓስታ ነው እንጂ የምጠቀመው የውጭ ፓስታ አይደለም። ቆንጆ ፓስታ ነው እንደምታዩት። አሁን እየበሰለልኝ ነው። ፓስታ ስንቀቅል ሰዓቶች አሉት፣ ውስን ሰዓቶች ግን እሳታችን ይወስነናል። እኔ ስቶቬ ፈጣን ስለሆነ 30 ደቂቃ ባልሞላ ጊዜ ውስጥ በተንተከተከ ውሃ ውስጥ ከከተትኩት ይበስልልኛል። አሁን ፓስታው በስሏል እንደምታዩት ይሄ ነው። ፓስታ ስናበስል በጣም መብሰል የለበትም። ጥርሳችን ላይ ያዝ ሲያደርግ ማውጣት አለብን። በቀዝቃዛ ውሃ እንደዚህ ከወጣ በኋላ ስለምናለቀልቀው በጣም ከበሰለ ይቦካና ይጠባበቅብናል። አሁን አንድ ሁለት ጊዜ በቀዝቃዛ ውሃ እንደዚህ ያለቀልቀዋለሁ። ምንም አይነት ዘይት ከላይ አልጠቀምበትም። አንዳንድ ጊዜ ሰዎች እንደዚህ አድርገው ዘይት ላይ ያደርጉበታል። እኔ ብዙ ዘይት ማድረጉን አልመክራችሁም። ምክንያቱም ጥሬ ዘይት ነው፣ ምንም አይጠቅምም። የፓስታውና የስጎ ዘይት በቂ ስለሆነ አሁን ፓስታዬን እንደዚህ አድርጌ ካጠለልኩ በኋላ ሽንኩርቴን በጋለ መጥበሻዬ ላይ አደርጋለሁ። ሽንኩርቱን የከተፍኩት ልክ እንደዚህ እንደምትመለከቱት ጎረድ ጎረድ አድርጌ ነው። በጣም አላደቀቅኩትም፣ ቲማቲሙንም አላደቀቅኩትም። ምክንያቱም በምናቁላላበት ሰዓት ላይ ራሱ እየሞተ እየሞተ ሲሄድ ቆንጆ ስለሚሆንልን ብዙ ማድቀቅ አይጠበቅብንም። ለስጎ ረጅም ሰዓት ማቁላላት ስለሚጠበቅብን አሁን እንደዚህ አድርጌ ሽንኩርቴን አቁላላለሁ። እንግዲህ ከወደዳችሁት ደግሞ like ማድረጋችሁን እንዳትረሱ፣ አስተያየት ስጡኝ። በጣም ደስ ይለኛል አስተያየት ስትሰጡኝ። ሁሌ ነው የምናገረው። አስተያየታችሁ በጣም እየገነባኝ ነው ያለው። ለሰጣችሁ ነገር ሁሉ እግዚአብሔር ያክብራችሁ። በጣም ነው ደስ የሚለኝ። በጣም አመሰግናለሁ። አሁን ሽንኩርቴ እንደዚህ በዘይት ብቻ ነው የምጠብሰው። እንደዚህ በዘይት ብቻ በምንጠብስበት ሰዓት ላይ ምንም አይነት ውሃ ጠብ ማድረግ የለብንም። ዘይቱን ብቻ ነው የምንጠብሰው። የሚጠበሱ ነገሮች ሲጠበሱ ውሃ አስፈላጊ ነው ከተገኘ በርበሬያችን ላይ በርበሬው እንዳይቃጠልብን ልናደርግ እንችላለን እንጂ ሽንኩርቶችን ነጭ ሽንኩርትን በምናቁላላበት ሰዓት ላይ ውሃ አናረግም። በራሱ ውሃ መጥበስ አለብን። ካልሆነ መጀመሪያ ላይ ሽንኩርቱን ብቻ በውሃ ማብሰል አለብን። እኔ ግን ዘይት አክዬ ስለሆነ የጀመርኩት ልክ እንደዚህ አድርጌ በዘይቱ እጠብሰዋለሁ። ራሱ እየሞተልኝ የሞተ ቆንጆ እየሆነ ይመጣልኛል። ለእኔ ዩቲዩብ አዲስ የሆናችሁ ዛሬ ደግሞ ያያችሁ ካላችሁ subscribe አድርጉኝ። አሁን ሽንኩርቴ እንደምታዩት በጣም ቆንጆ ነው፣ በሰለልኝ። ከበሰለ በኋላ ነጭ ሽንኩርቴን ያደረኩት ነጭ ሽንኩርቱ ልክ እንደዚህ በማደርግበት ሰዓት ላይ ነጭ ሽንኩርት የማረር ባህሪ ስላለው በዘይቱ ብቻ እንደዚህ አቁላለዋለሁ። አሁን በጣም ቆንጆ እየተቆላላልኝ ነው ያለው። ሽታው ራሱ ደስ ይላል። ነጭ ሽንኩርት እንዲህ ስታደርጉ ሽታው ሁሉ በጣም የሚጣፍጥ ነው የሚሆነው። አሁን ወጥ ቤቴ በጣም ደስ የሚል ሽታ ነው ያለው። ልክ እንደዚህ ከጠበሳችሁ በኋላ ሽንኩርቱ ወደ ቡናማነት ሲቀየር ውሃ ማድረግ ስለሌለብን ቅድም እንዳልኳችሁ ቲማቲሙን ነው የምንጨምረው። የቲማቲሙ ውሃ በደንብ አድርጎ ይሄን ደግሞ ያባስልልናል። ቲማቲሜንም እንደምታዩትኝ በደንብ አላደቀኩትም። ልክ እንደዚህ ጎረድ ጎረድ ነው ያደረኩትኝ።
ፓስታን በቀላል ዘዴ መስራት ስለምንችል ሁላችሁም በቤታችሁ ሰርታችሁ ተመገቡ። ቆንጆ ምግብ ነው፣ ለጤናም ተስማሚ ነው። ቀለል ብሎም በልተን ማደር የምንችለው ምግብ ስለሆነ ፓስታን ስሩ። አሁን የቲማቲም ውሃ ራሱ ሽንኩርቱን በደንብ ያባስለዋል፣ ቲማቲሙንም በዘይት ይጠብሰዋል። ልክ እንደዚህ ካደረግን በኋላ በርበሬ እንደ ፍላጎታችሁ ነው። እኛ ቤት ሞቅ ያለ ነገር፣ ኢትዮጵያኖች አይደለን፣ ሞቅ ያለ ነገር እንፈልጋለን። 2 ማንኪያ በርበሬን ያደረግኩበት። ለስለስ ያለ ከፈለጋችሁ አንድ ማድረግ ትችላላችሁ። እኛ ግን ሞቅ ቤት ጥሩ ነው ብለን ሁለት ያደረግነው የስጎም ስለሆነ እንደዚህ አድርገን በርበሬያችንን ካቁላላናቸው ነገሮች ጋር እንደዚህ እናዋህደዋለን። ሽታው በጣም ነው ደስ የሚለው፣ በእውነት ነው የምነግራችሁ። ፓስታን አዘውትረን ባንመገበው እንደዚህ አንዳንድ ጊዜ ስንመገብ በጣም ጣፍጦና ቆንጆ ሆኖ ብንመገበው ደስ ስለሚል ጥሩ ነው። ተመገቡ፣ በቤታችሁ ሞክራችሁ። ሊያስፈልግ የሚችል ነገሮች ለፓስታ ብዙ ጊዜ የግዴታ የሚሆነው ስጋ መጥበሻ ስለሆነ ስጋ መጥበሻን በእርጥበት ካገኛችሁ በእርጥበቱ ተጠቀሙበት። እርጥብ ካላገኛችሁ ግን እንደዚሁ ቤታችሁ ውስጥ ፈጭታችሁ ያዘጋጃችሁት ካለ ስጋ መጥበሻ ቢኖረው ቆንጆ ነው፣ ይመረጣል። አሁን እንደዚህ ከስር ያዘ ሲያደርግብኝ ውሃ ጠብ አደርጋለሁ። ምክንያቱም በርበሬው የመቃጠል ነገር ስላለው እንዳይቃጠልብን ውሃችንን ጠብ እያደረግን በደንብ አድርገን በርበሬው መጥበስ አለብን። ማቃጠል የለበትም ፓስታ ስንበላ። ቆንጆ እየተንቸከቸከች ነው። በጣም ነው የሚያምረው። እንደዚህ አድርገን ቆንጆ አድርገን እሳታችሁን ቀነስ አድርጉት። በምታቁላሉበት ሰዓት ላይ በርበሬ ብዙ ጊዜ ስናቁላላ እሳቱ ሞቅ ካለ የመቃጠል ነገር ስለሚያሳየን እሳታችሁን ቀነስ እያደረጋችሁ እንደዚህ እያደረጋችሁ ቆንጆ ያርጋችሁ ሰርታችሁ ሁላችሁም በቤታችሁ ተመገቡ እላለሁ። በእውነት ነው የምላችሁ አስተያየት የምትሰጡኝን አሁን በድጋሚ በጣም ነው የማመሰግነው። በጣም ነው ደስ የሚለኝ አስተያየታችሁ ሳነበው ራሱ በጣም ነው ደስ የሚለኝ። ትልቅ ብርታት እየሆነኝ ስለሆነ like አድርጉኝ። Like ያላደረጋችሁ ሁሉ እያያችሁ like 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 በሉልኝ። Like ለእኔ በጣም ጥቅም ስላለው ለምታደርጉልኝ ነገር ሁሉ በጣም ነው የማመሰግነው። ይሄ የተፈጨ ስጋ መጥበሻ ነው ያደረግኩበት። በቂ ነው። 2 የሻይ ማንኪያ ነው። በጣም ቆንጆ ነው። በቂ ነው። በቃ ከዚህ በላይም አይደረግበትም። ከዛ ስጋ መጥበሻችንን አሁን ካደረግን በኋላ ቅመም ውሃ ማድረግ ልክ ስናቆም ነው መጨመር ያለብን እንጂ ቅመም ካደረግን በኋላ ውሃ አትጠቀሙ። ውሃ አስፈላጊ ነው ከተገኘ እንደዚህ ከቅመሙ በኋላ ጨዋችንን ስንጠቀም ጨው ውሃ የመትፋት ባህሪ ያለው። ምግብ ስንሰራ ሁል ጊዜ ውሃ የሚተፉና የማይተፉ ምግቦችን ለይተን ብናውቃቸው በጣም ቆንጆ ነው። አሁን ጨው መጀመሪያ መጨመር የለበትም። ከኋላ ሲሆን እንደዚህ ውሃ የመትፋት ባህሪ ያለው፣ ምግቦችን ቶሎ የማብሰል ባህሪ ያለው። ለአንዳንድ ምግቦች ቢያጠነክርም ለስልስ ጊዜ ግን ለቲማቲም፣ ለሽንኩርት ቶሎ ይገላቸዋል። እንደዚህ አድርገን ቆንጆ አድርገን ሰርተን በየቤታችሁ ሁላችሁ ተመገቡ። ትልቅ ግብዣ ነው ይሄ። ያችሁት ምንም አልያዘም። አሁን መሀል መሀል ላይ እሳቱን እየቀነስኩ ነው ግን የምሰራው። አሁን እዚህ ላይ ማድረግ የቀረኝ ቁንዶ በርበሬ ነው። ቁንዶ በርበሬ ካለ ቁንዶ በርበሬ ተጠቀሙ። ቁንዶ በርበሬ ከሌለ ግን ሮዝመሪ ብቻውን በቂ ነው። አሁን እንግዲህ ትንሽ የቁንዶ በርበሬ አድርጌበታለሁ። ምክንያቱም ለውጡ በጣም ሰፊ ነው ቁንዶ በርበሬ ሲኖረው። ከሌለን ግን በቤታችን ውስጥ ያለውን ነገር ጠቅላላ ተጠቅመን ቆንጆና ጣፋጭ ምግብ፣ ጤነኛ የሆነ ምግብ መመገብ ስላለብን ነው። በጣም ነው የሚያምረው። በጣም ቆንጆ ነው። አውርቼዋለሁ። አሁን ፓስታዬ እንደምታዩት ይኸውላችሁ በቀዝቃዛ ውሃ ነው ያቀዘቀዝኩ ብያችኋለሁ። ምንም አይነት ዘይት አላረኩበትም። ሳወጣውም አልተጠባበቀም። እንደዚህ አድርገን አውጥተን እስኪ ስጓችንን ደግሞ እንየውና በጣም አሪፍ ነው፣ ያስታውቃል። ሲያዩት ራሱ ስጎ በጣም ያምራል። ቀዩ ነው። እንደዚህ ከፓስታ ጋር ሲቀርብ የፓስታን ስጎ በዚህ አይነት መልክ ሰርታችሁ ለልጆቻችሁም ለቤተሰቦቻችሁም ብትመገቡ ለእናንተም ብትመገቡ በጣም ደስ ይለኛል። እስኪ ላዋህደውና ሽታው እንዴት ደስ እንደሚል ልነግራችሁ አልችልም። እንደዚህ ቅይጥ አድርገን አስፈላጊ ከሆነ ብቻውን እንበለዋለን። ማያጠግበን ከመሰለ አንድ ዳቦ ብንጨምርበት ቆንጆ ነው። ግን እኔ በቂ ነው ለራት፣ ይሄ በጣም በቂ ነው። ፓስታው ምንም አይነት መጠባበቅ ነገር አያሳይም። ይለቅመሰው ግን በጣም አሪፍ ፓስታ ነው። በጣም ይጣፍጣል። አመሰግናለሁ። ቻው፣ ሰላም ሁኑልኝ።